በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ቅዱሱ አምላክ አባታችንና አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ አባታችን ብፁዕ አቡነ ኤርምያስ፣ የሁላችንም አባት፣ ክቡር አባታችን እዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን እንደየደረጃችሁ እዚህ የተገኛችሁ ሁላችሁም በወልደ እግዚአብሔር ውሉዳን በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ በሁለት ወገን ንጽሕት የሆነች የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የአደራና የአስራት ልጆች፣ በወደደንና ባፈቀረን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት አደራችሁ? እንዴት ቆያችሁ? አሜን ብለን እንድናመሰግነው አንደበታችን በምስጋና ያከናወንልን የቅዱሳን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዚህ ቀን ላደረሰን፣ ለዚህ ቀን ላበቃን ለአባታችንና ለአምላካችን ለእግዚአብሔር ምስጋናን አቅርቡ። ሁላችሁም እግዚአብሔርን አመስግኑ። ክብርና ምስጋና ለአምላካችን ይሁን። የምንሰማውን ሁሉ የምናየውን ሁሉ ወደ ጎን በማስተው የመርሳትን ጠባይ የመርሳትን ባህሪ ለእኛ የሰጠን፣ ሁሉም ነገር አስረስቶን በመጽናናትና በምስጋና በእንደዚህ ባለ ክብር የሰበሰበን አባታችንና አምላካችን እግዚአብሔር ስሙ በድጋሚ የተመሰገነ ይሁን። ለአጭር ደቂቃ የምንነጋገርበት ትምህርታችን ሀሳብ ወይም ደግሞ መነሻ ሀሳብ የሚሆነው ከመጽሐፍ ቅዱስ ክፍል ውስጥ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 8 ላይ ያለውን ኃይለ ቃል ይሆናል። የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም እንኳን ይኸው የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያትም ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ይለናል። ክብርና ምስጋና ለአምላካችን ይሁን። ዛሬ የምስጋና ቀን ነው። ዛሬ የምሕረት ቀን ነው። ዛሬ የቸርነት ቀን ነው። እግዚአብሔር ምሕረትን ያበዛልን፣ ይቅርታን ያደረገልን፣ ከሞት ባህር ከጉድጓድ ከወደቅንበት ያነሳን፣ ከጨለማ ወደሚደነቅ ብርሃን ታሪካችን፣ ሕይወታችን፣ የዓለም ሁሉ ማንነት የተገለጠበት ቀን ስለሆነ ዛሬ ምስጋና ለእግዚአብሔር ያንሰዋል። አምልኮት፣ ውዳሴ፣ ክብር ያንሰዋል። ሁላችሁም እግዚአብሔርን አመስግኑ። ማንነታችን የተቀየረበት ዕለት ነው። እንግዲህ በመጀመሪያ መጽሐፍ ቅዱሳችን ስናነብ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር በመልኩና በምሳሌ ሰውን ፈጠረ ይለናል። እግዚአብሔር በምንና በምን ሰውን ፈጠረ? በመልኩና በምሳሌ። መልክና ምሳሌ ስንል፣ መልክ ስንል ውጫዊ ማንነታችን፣ ቁመናችን፣ ውብ ማንነታችን እግዚአብሔርን ይመስላል። ደግሞ ምሳሌ ስንል እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አድራጊ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን ቦታ የሚገኝ ነው። እግዚአብሔር ሁሉንም በጊዜና በሰዓቱ ይሰራል። ክብርና ምስጋና ለአምላካችን ይሁን። ምሳሌ ይሄንን ምሳሌ ለእኛ ሰጥቶናል። ተመልከቱ። የሚታዩ ግዙፍ ህንፃዎችን፣ በሰማይ የሚበሩት፣ በውሃ ላይ የሚንሳፈፉ ትላልቅ መርከቦችን የሰሩት የሰው አይምሮ ናቸው። እነዚህን ሁሉ ስናስብ እግዚአብሔር የሰጠንን ባህሪ ነው። ከእግዚአብሔር የተካፈልነው ማንነት ነው። ከእግዚአብሔር የተገኘ ማንነት ነው። እግዚአብሔር ሁሉንም ከፈጠረ በኋላ ሰውን ፈጠረ። በፈጠረው ፍጥረታት ሁሉ ላይ ደግሞ ሰውን ገዢ አደረገ። እንደዚህ ባለ መልኩ ያከበረን የአባቶቻችን አምላክ ለእግዚአብሔር ክብርና ምስጋና ለስሙ ይሁን። እኛ ግሩም ፍጥረታት ነን። እኛ ድንቅ ፍጥረታት ነን። ሰው ሲባል ከፍጥረታት ሁሉ የሚበልጥ ውብ ማለት ነው። 21ዱን ፍጥረታት አንዱን ሰው ስንደምር ውብ ሆነ፣ በጣም የሚያምር ሆነ። ዓለም ሁሉ የሚያምረው በሰው ነው። ሰው ባይኖር ዓለም ኦና ትሆን ነበረ። እግዚአብሔር ግን እኛን ፈጥሮ አታክልትን ተክለን፣ የተለያዩ ነገሮችን ሰርተን፣ የተለያዩ ነገሮችን ፈጥረን በክብር እንድንኖር አድርጎናል። ክብርና ምስጋና ለአምላካችን ይሁን። ነገር ግን የሰው ልጅ በልቦና ላይ የተሰጠውን ሕግ መጠበቅና መንከባከብ አልቻለም፣ ሳተ ይለናል። ታሪኩ ብዙ ነው፣ መጽሐፉን አንብቡት። ኦሪት ዘፍጥረት ምዕራፍ 2ን ምዕራፍ 3ን ስታነቡ፣ በተለይ ምዕራፍ 3 ቁጥር 1 ጀምሮ ስናነብ ኦሪት ዘፍጥረትን የሰው ውድቀትን እንመለከታለን። የሰው ልጅ እንደወደቀ፣ የሰው ልጅ ከክብሩ እንደተዋረደ፣ የሰው ልጅ ማንነቱን እንዳጣ፣ የሰው ልጅ ከተቀመጠው ዙፋኑ፣ ከተቀመጠው ክብሩ፣ ከተቀመጠው ከሰላም ቦታ እንደተዋረደ ቅዱስ መጽሐፍ ይነግረናል። ክፉ ሐሳብ ገባበት፣ ክፉ ምክር ገባበት። የሰው ልጅ በልቦና ላይ የተጻፈውን ሕግ ማንበብ መረዳት አልቻለም፣ ወደቀ ይለናል። ሰው ምን ሆነ? ወደቀ። ስለዚህ ለወደቀው ለሰው ልጅ መፍትሄ ምንድን ነው? በብሉይ ኪዳን በተለይ መጽሐፍ ቅዱስ ስናጠና በዘመነ መግቦት እግዚአብሔር በተለያዩ ዘመናት የሰውን ልጅን በተለያየ መልኩ ሲያጽናና፣ በተለያየ መልኩ ሲያበረታታ፣ በተለያየ መልኩ ተስፋን ሲሰጠው ነበረ። የተለያዩ ኪዳኖቹ ተደርጓል። የተለያዩ መስዋዕቶች ቀርበዋል። ነገር ግን ለወደቀው ለሰው ልጅ መፍትሄ መሆን አልቻለም። መፍትሄ ምንድን ነው? መፍትሄ ምንድን ነው? እግዚአብሔር በምድር ላይ ለሰው ልጆች ሕግን ሰጥቷል። በሙሴ በኩል ለተለያዩ አባቶች በነቢያት ተናግሯል። መፍትሄ አልሆነም። በተለያየ ጊዜ ለተለያዩ አባቶች ለነ አብርሃም ለነ ይስሐቅ የተለያዩ ኪዳናትን ገብቷል። ነገር ግን ለዚህ ዓለም መፍትሄ መሆን አልቻለም። እርግጥ የሚቀርቡ መስዋዕቶች፣ የሚቀርቡት ኪዳኖች፣ የሚገቡ ኪዳኖች ለሰው ልጆች ለጊዜ ተስፋ ሆኖ ሊሆን ይችላል። ነገር ግን ለሰው ልጆች የመጨረሻ መፍትሄ መሆን አልተቻለም። ለምን ሲባል የሰው ልጅ መታዘዝ አልቻለም። የሚታዘዝ ሰው ያስፈልጋል። የሰው ልጅ ጻድቅ አይደለም፣ ጻድቅ ያስፈልጋል። የሰው ልጅ ሰላም የለውም፣ ሰላምን ያስፈልጋል። የሰው ልጅ ሰውን ማዳን አይችልም። ማንን ያስፈልጋል? የሰው ልጅ መዳንን የሚችል፣ ሰው ላይ ስልጣን ያለው፣ ሰውን ፈጥሮ የሚገዛ፣ የሰውን ማንነት መረዳት የሚችል፣ በተለየ መልኩ ደግሞ የሰውን ማንነትን ለብሶ ሰውን መስሎ ከኃጢአት በቀር ሁሉንም መከራ ታግሶ ሰውን ማትረፍ የሚያስፈልግ አንድ መድኃኒት አስፈልጎን ነበረ። እርሱም ደግሞ ከሰው ዘንድ መሆን ስላልቻለ እግዚአብሔር አንድያ ልጁን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ላከ ይለናል። ክብርና ምስጋና ለአምላካችን ይሁን። ክብርና ምስጋና ለአምላካችን ይሁን። መፍትሄ የሚሆነው ጻድቅ ሰው ያስፈልጋል። ጻድቅ ክርስቶስ መጣ። ሰላም ያስፈልጋል። የዓለም ሁሉ መፍትሄና ሰላም የሚሆን ክርስቶስ መጣ። ሞት መሞት የማይችል፣ ሞቶም ደግሞ ሞትን ድል አድርጎ የሚነሳ መድኃኒት አስፈልግ ነበረ። እሱም ክርስቶስ መጣ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ክርስቶስ ወደዚህ ምድር መጥቶ ምንድን ነው ያደረገ? እስከ መስቀል ሞት ታዘዘ። እኛ መታዘዝ አልቻልንም። እኛ መስማት አልቻልንም። ራሱ አባቱንና አምላኩን እግዚአብሔርን የሚሰማ ክርስቶስ ጻድቅ ነው። ክርስቶስ ሰላም ነው። ክርስቶስ የሚታዘዝ ነው። ክርስቶስ እስከ መስቀል ሞት ድረስ እየተተፋበት፣ እየተገረፈ፣ እየተጎተተ ለሰው ልጆች መዳን ሆነ ይለናል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርም ለዚህ ምክንያት ደግሞ ያለ ልክ ከፍ ከፍ አደረገው ይለናል። ዛሬም ከፍ ያለውን፣ የተመሰገነውን፣ የተባረከውን፣ ሞት መያዝ የማይችለውን አባታችንና አምላካችን መድኃኔ ዓለም ክርስቶስን ከፍ እናደርገዋለን። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑት። ዛሬ ታሪካችን የተቀየረበት፣ ሞታችን ሞቶ ሞትን ድል አድርጎ ተነስቶ የዚህ የተባረከ የትንሣኤ ተስፋ የሰጠን ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔርን አመስግኑ። ክብርና ምስጋና ለአምላካችን ይሁን። በድጋሜ እንኳን አደረሳችሁ።